ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የጣና ቴሌቪዥን የሐምሌ 26 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ሰራዊት ቀስ በቀስ የስርዓቱ ዓላማ እየገባው መጥቷል። የኮማንዶ አባላቱ በትናንትናው ዕለት ሙሉ ትጥቃቸውንና ኢትዮጵያዊ ክብራቸውን እንደያዙ ፋኖን ተቀላቅለዋል። በገባንበት ቦታ ሁሉ የምንሰማው የዙን መሪ መከታው ማሞን ስም ነው። ሕፃናት እኛን ሳይፈሩ የመከታውን ጀግንነት በዜማ እያወደሱ በፊታችን ያልፋሉ ሲሉ ተናግረዋል። ዝርዝሩን በቀዳሚነት የምትሰሙት መረጃችን ነው። በሶስት የአማራ ጠቅላይ ግዛቶች ፋኖ ድል ተቀዳጅቷል። ጎጃም ላይ ሁለቱ ታዋቂ ምሽጎች ተሰብረው ፋኖ ድል ሲቀዳጅ፣ ወልዲያ ላይ አፄ ምኒልክ ዕዝ የብልጽግናው ሰራዊት አዛዥ ከነአጃቢዎቹ እርምጃ ወስዶበታል። ደጃዝማች በላይ ዘለቀ ዕዝ በበኩሉ ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ በሁለት በኩል እየተወጋ ያደራጀውና በፋኖ ትግል ታሪክ የመጀመሪያው ክፍለ ጦር የሆነው ጉና ክፍለ ጦር ሞሻ ተራራ ላይ ድል ተቀዳጅቷል። ሙሉ መረጃውን በዝርዝር አሰናድተነዋል። ብልጽግናው ጭንቀት ወሮታል። ጭንቀት ላይ የሆነው ብልጽግና 4 ኪሎና ጦር ኃይሎች ላይ ውጥረት የነገሰበት አጣዳፊ ስብሰባ ተቀምጧል። አጣዳፊ ስብሰባው በሙስጦፌ ላይ ሰይፍ፣ በሽመልስ ላይ ደግሞ ጅራፍ ለማሳረፍ ውሳኔ ሳያሳርፍ አይቀርም ተብሏል። የጦር ኃይሎች ግቢው ጥብቅ የጄኔራሎች ስብሰባም ጭንቀት ወለድ ሲሆን ውሳኔውን በዝርዝር እናስደምጣችኋለን። መከራ አይቅለልህ የተባለው የአማራ ሕዝብ ቀጣይና አሳሳቢ የረሃብ አደጋ ተደቅኖበታል። የረሃብ አደጋው አሳሳቢ መሆኑን የተረዱት የሃይማኖት አባቶች ለመንግስት ጥሪ ቢያቀርቡም ሰሚ በማጣታቸው የምህላ ጸሎት አውጀዋል። በሰሜን ወሎ የሆነው ምንድን ነው የሚለውን በዝርዝር ልናስደምጣችሁ አሰናድተነዋል። ሰዓቱን ጠብቆ ይቀርባል። የትግራይ ፖለቲካ ባለቤት እንደሌለው የፈረንጅ ሰርግ ሁሉም በየፊናው የያዘውን እያነሳ መሮጥ ሆኗል። ደብረ ጽዮንና ጌታቸው ረዳ የጀመሩት የአደባባይ እንካስላንትያ ወደ ጄኔራሎቹም ወርዷል። የስምረቱ ጄኔራል ጻድቃንና የህወሓቱ ጄኔራል ታደሰ በአደባባይ ተዘላልፈዋል። ትግራይ መንግስት አልባ ስለሆነች መንግስት ለመመስረት ተዘጋጅተናል ብለው ጄኔራል ጻድቃን ሲናገሩ፣ ጄኔራል ታደሰ ወረደ በበኩላቸው እስቲ ልብ ካለ ሞክራት ብለው መልስ ሰጥተዋል። የዕለቱ ዜናችን ነው፣ ታደምጡታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን።
ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
በቅድሚያም በገባንበት ቦታ ሁሉ የምንሰማው የመከታውን ስም ነው። የብልጽግና ወታደር። የብልጽግና ወታደር አዛዦች ከፍተኛ የዝርፊያ ንቅዘት ውስጥ መሰማራታቸው የራሳቸውን ልጆች በምቾት እያኖሩና ውጭ ሀገር ልከው እያስተማሩ የድሃ ልጅ ወታደሮችን በጦርነት መማገዳቸውና የፋኖ ብርቱ ውጊያ ለብልጽግናው ሰራዊት ከካምፕ እየኮበለለ እንዲወጣ ምክንያት ሆኗል ሲሉ ፋኖን የተቀላቀሉ የብልጽግና ሰራዊት አባላት ተናገሩ።
የብልጽግናውን ሰራዊት ካምፕ ጥለው ሙሉ ትጥቃቸውንና ኢትዮጵያዊ ክብራቸውን ይዘው ወደ አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የተቀላቀሉት እነዚህ ወጣቶች ሲናገሩ፣ በዚህ የሸዋ ቀጠና ለአንድ ዓመት ለሚጠጋ ጊዜ ስንዋጋችሁ ቆይተናል። በዚህ ቆይታችን ሁለት ጥንካሬያችሁን የተረዳ ነው ሲሉ አስተያየታቸውን መስጠት ይጀምራሉ። ሐሳባቸውን ሲቀጥሉም በውጊያ መሃል የገዢ መሬትና የውጊያ ቀጠና መነጣጠቅ የተለመደ ስለሆነ እናንተ የነበራችሁበትን ቀጠና ስንቆጣጠር ህዝብ የሚያሳየን ጥላቻ ይገርመን ነበር። በገባንበት ቦታ ሁሉ የመሪያችሁ መከታው ማሞ ስም ከልጆች አንደበት ሳይቀር የሚሰማ ነው።
ይህ ደግሞ እናንተ ይዛችሁት የተነሳችሁት የህዝብ ዓላማ መሆኑን በሚገባ ከማሳየቱም በላይ እኛንም ከህዝብ ተቃራኒ ለሆነ ስርዓት እያገለገልን ህዝብን እየገደልን እንደሆነ እንዲሰማን አድርጎናል ብለዋል። ከፋኖ ጋር ባደረጉት ውጊያ ሌላው የተረዱትን ነጥብ ሲገልጹ ደግሞ እኛ ወደ ውጊያ ስንገባ በትንሹ ለእያንዳንዳችን 120 ጥይት ነው የሚሰጠን። በእያንዳንዱ አሃድ ዲሽቃ፣ ስናይፐርና ብሬን አለን። ከዚህ በተጨማሪም ከባድ መሳሪያና የድሮን ድጋፍ ይደረግልናል። እናንተ ግን የምትዋጉት በውስን መሳሪያ ብቻ ቢሆንም የመዋጋት ብቃታችሁና እጃችሁን አለመስጠታችሁ አዛዦቻችን ሳይቀር ይቀኑባችኋል በማለት የፋኖን የውጊያ አቅም በአድናቆት ገልጸዋል። ፋኖን የተቀላቀሉት የብልጽግናው ሰራዊት አባላት ትናንት አፋር ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የ7 ለ7 ክፍለ ጦር ባደረገው ልዩ የከተማ ኦፕሬሽን ላይ ነው። የአጼ አምደ ጽዮን ኮር የሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው ትናንት በኤፍራታና ግድም ወረዳ አጣዬ ከተማ ላይ በተደረገው የከተማ ኦፕሬሽን የመከላከያ ኮማንዶ አባላቱ የ7 ለ7 ክፍለ ጦር አካል የሆነችውን የናሁሰናይ ሻለቃን ከነሙሉ ትጥቃቸው ተቀላቅለዋል ብለዋል። ፋኖን የተቀላቀሉት የኮማንዶ አባላቱ በበኩላቸው አዛዦቻችን ስለ ፋኖ በሚነግሩን የተሳሳቱ መረጃዎች በተቋሙ ውስጥ እንድንቆይ ቢያደርጉንም ሌላውም እንደኛ እውነቱን ሲረዳ ተቋሙን ለቆ የማይወጣ የመከላከያ ሰራዊት አባላት እንደማይኖር እርግጠኞች ነን። ምክንያቱም አሁን ላይ ሁሉም የሰራዊቱ አባላት የመዋጋት አቅሙ ብቻ ሳይሆን ሞራሉም ጠፍቶበታል። አሁን እኛ የሚሰማን ደስታ ከፍተኛ ነው። ምክንያቱም የተቀላቀልነው ህዝብ የሚጠላውን ካምፕ ለቀን ለህዝብ የታመነውን ፋኖን ስለሆነ በማለት ደስታቸውን ጨምረው ገልጸዋል። በመጨረሻም የኮማንዶ አባላቱ የብልጽግናውን ሰራዊት ካምፕ ቆይታቸውን ሲገልጹት በአሁኑ ጊዜ ያለው መከላከያ የሀገር ጠባቂ ሰራዊት ሳይሆን የአንድ ፓርቲ ወንበር አስጠባቂ መሆኑን በግልጽ ያየንበት፣ በተቋሙ ውስጥ የአንድ ብሔር የበላይነት የሚታይበት፣ በታሪክ ታይቶ በማይታወቅ መልኩ መከላከያ ሰራዊት በህዝብ እንዲጠላ የተደረገበት፣ ሀገራችን ኢትዮጵያ ከመቼውም ጊዜ በላይ የተዋረደችበት ወቅት ነው። እንደነገርናችሁ በገባንበት ቦታ ሁሉ ህዝቡ ለእኛ ያለውን ጥላቻ ሲያሳየን፣ ሕፃናት እኛን ሳይፈሩ በድፍረት የመከታው ማሞን ስም እየጠሩ ጀግንነቱን በመዝሙር እያወደሱ ትሰሟቸዋላችሁ ሲሉ በብልጽግናው ካምፕ የነበራቸውን ቆይታ በቁጭት ተናግረዋል።
ወደ ተከታዩ ዜናችን አለፍን። ሁለት የብልጽግና ምሽጎችን ሰብረናል። ፋኖ። የአማራ ፋኖ በጎጃም በዛሬው ዕለት ባካሄደው ብርቱ ውጊያ የብልጽግናው ሰራዊት ይተማመንባቸው የነበሩ ሁለት ምሽጎችን መስበሩን አስታውቋል። ማንኩሳ ላይ በተካሄደው ውጊያ የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የድሉ ባለቤት መሆኑም ታውቋል።
በምዕራብ ጎጃም ዞን ማንኩሳ አውራጃ የተካሄደውን ብርቱ ውጊያ ያደረገው የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ሲሆን በተጋድሎም ሁለቱን የብልጽግና መተማመኛ ምሽጎች በመስበር ስድስት የብልጽግና ሰራዊት አባላት ላይ እርምጃ ወስዷል። በርካታ የሰራዊቱ አባላትም ቁስለኛ መሆናቸውን የአረንዛው ዳሞት ብርጌድ ቃል አቀባይ ክፍል ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ምስራቅ አማራ ቀጠና አጼ ምኒልክ ዕዝ ዞብላምባ ክፍለ ጦር ስድስተኛ ሻለቃ ወልዲያ ከተማ ላይ ድል ተቀዳጅቷል። መቻሬ ሜዳ ላይ በተሰራ ኦፕሬሽን የብልጽግናው ሰራዊት አዛዥ ከነአጃቢዎቹ እርምጃ የተወሰደባቸው ሲሆን ይንቀሳቀሱባት የነበረች ፓትሮልም ሙሉ በሙሉ ወድማለች። እርምጃ የተወሰደው ሻለቃ አዛዡን ጨምሮ የብልጽግናው ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ሬሽን እያጓጓዘ ባለበት ወቅት ነው ሲል የዙ ቃል አቀባይ ክፍል ተናግሯል። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አበበ ሰጤ ሻለቃ በወሰደችው ልዩ ኦፕሬሽን የሻለቃ አመራሩንና አጃቢዎቻቸውን ጨምሮ ሁሉም የሰራዊቱ አባላት እርምጃ ተወስዶባቸዋል። ፓትሮሉም ተቃጥሏል። በሌላ የአፋባ የተጋድሎ መረጃ የደጃዝማች በላይ ዘለቀ ዕዝ ሜጀር ጄኔራል ውባንተ አባተ ኮር በዛሬው ዕለት በስቴና ባንዳ ቤት ወረዳዎች አዋሳኝ ቦታ ላይ ከባድ ውጊያ ሲያደርግ ውሏል። አለም በር ሞሻ ተራራ ላይ በተካሄደው ውጊያ ጉና ክፍለ ጦር ታላቅ ድል ተቀዳጅቷል። ጉና ክፍለ ጦር ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ በሁለት አቅጣጫ እየተወጋ ያዋቀረው ግዙፍ ክፍለ ጦር ሲሆን በፋኖ የትጥቅ ትግል ታሪክም የመጀመሪያው ክፍለ ጦር በመሆን ታሪካዊ ነው። ያለፉትን አምስት ተከታታይ ቀናት በወታደራዊ መሪው አርበኛ አዛዥ ደሳለኝ እየተመራ ታላላቅ ድሎችን መጎናጸፍ ችሏል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። 4 ኪሎና ጦር ኃይሎች ውጥረት ነግሷል።
የብልጽግናው አገዛዝ የያዘው እየወደቀበት፣ የጨበጠው እየፈሰሰ፣ የነካው እየተበላሸና ያቀደው እየከሸፈ ተቸግሯል። በወታደራዊና ፖለቲካዊ መስኮች የደረሰበት ክሽፈት አሁን ደግሞ ውስጣዊ ስንጥቃት ገጥሞት ለአስቸኳይ ስብሰባ ተቀምጧል። 4 ኪሎ ላይ የብልጽግናው ሊቀመንበር አጣዳፊ ስብሰባ ላይ ሲቀመጡ፣ ጦር ኃይሎች ደግሞ የብልጽግናው ሰራዊት ኢታማዦር ሹም ተመሳሳይ የጥድፊያ ስብሰባ ተቀምጠዋል።
ባለፉት ቀናት በኦሮሚያና ሶማሌ ክልሎች የተፈጠረው ውዝግብ ሙስጦፌንና ሽመልስን አፍላፊ ያነጋገረ ሲሆን፣ ፕሮፌሰር መረራ ጉዲና ከሽመልስ ጎን ቆመው አይዞ በርታ የእኛ ልጅ ግፋበት ሲሉ ተሰምተዋል። በሶማሌ በኩልም የኦህዴድን ወረራ መመከት የምንችለው በአንተ መንገድ ነው፣ በርታልን ሙስጦፌ ሲሉም ታይተዋል። ይህ ውዝግብ እንዲነሳ ምክንያት የሆነው ደግሞ ከወራት በፊት ናዝሬት ላይ በተካሄደው የምክክር ኮሚሽን ጉባኤ ላይ የኦሮሞ ብልጽግና የግዛት ተስፋፊነት ፍላጎቱን ለኮሚሽኑ ማቅረቡ ነው። የሶማሌ ክልል ግዛት የሆኑትን ሞያሌና ከፊል ድሬዳዋን ጨምሮ የአማራ ሕዝብ ታሪካዊ ርስት የሆኑትን እንደ ወሎና አዲስ አበባንም የኦሮሞ ግዛት እንዲሆን ጥያቄ ማቅረቡ አይዘነጋም። ከዚህ ዕለት ጀምሮ ኦህዴድ ብልጽግና የማይቀረውን የኦነግን የመስፋፋት ፖሊሲ መንግስታዊ መዋቅሩን ተጠቅሞ እያስፈጸመ መሆኑን ሌሎች ብሔረሰቦችም የተረዱት ሆኗል። ዛሬ በብልጽግናው ሊቀመንበር የተጠራው አጣዳፊ ስብሰባን በዚህ ጉዳይ እልባት ለመስጠት ታስቦ ነው ቢባልም፣ ለጣና ቴሌቪዥን የደረሰው መረጃ እንዳረጋገጠው ግን አቶ ሙስጦፌ መሐመድን ከስልጣን ለማንሳት የመጀመሪያ የግምገማ አርጩሜ ለማሳረፍ የታለመ እንደሆነ ገልጸዋል። አቶ ሙስጠፌ ላይ ከሚያርፈው የኦህዴድ ልምጭ ተመጣጣኝ ባይሆንም መጠነኛ ቁንጥጫ በአቶ ሽመልስ ላይም ሊያርፍ ይችላል ሲሉ ምንጮቻችን ተናግረዋል። በጀዋር መሐመድ ሰብሳቢነት አሜሪካ ላይ የተሰበሰቡት የኦሮሞ ፖለቲከኞች የፈጠሩት ጥምረት ለኦህዴድ ብልጽግናው ሊቀመንበር ከባድ ራስ ምታት የፈጠረ ክስተት መሆኑን የቤተ መንግስት ምንጮች ተናግረዋል። እንደ መረጃ ምንጮቻችን ከሆነ በተለይም የኦሮሞ ፖለቲከኞች ከስምምነቶቻቸው መካከል የአብይ መንግስት የኦሮሞን ሕዝብ አይወክልም፣ ይህን ስርዓት ከሌላው ብሔረሰብ ጋር በጥምረት ታግለን ልናስወግደውና የኦሮሞን ሕዝብም በስሙ ከሚፈጸምበት መነገጃነት ነፃ ማውጣት ይኖርብናል የሚለው ሐሳብ ለኦህዴድ ብልጽግና ከባድ መልእክት ያዘለ ሆኗል። 4 ኪሎንም በእጅጉ አስጨንቆ የያዘ አጀንዳ መሆኑን ለማወቅ ችለናል። የ4 ኪሎን አጣዳፊ ስብሰባ ተከትሎ የጦር ኃይሎች ኤታማዦር ሹምም በፊናቸው ምክትላቸውን ጄኔራል አበባው ታደሰን ጨምሮ መላውን የኮርና የእዝ አዛዦችን ጦር ኃይሎች ዋናው መስሪያ ቤት ውስጥ ሰብስበዋል። የዛሬው ስብሰባ የተጠራው ከቀናት በፊት ደብረ ብርሃን፣ ወልዲያ፣ ባህር ዳርና አዲስ አበባ ላይ በተናጠል የተካሄደውን ስብሰባ ተከትሎ የጄኔራሎቹ ማጠቃለያ ስብሰባ እንዲሆን ታስቦ የተጠራ መሆኑን ወታደራዊ ምንጮቻችን ተናግረዋል። የብልጽግና ሰራዊት በውጊያ ቦታ ከሚደርስበት ተደጋጋሚ ሽንፈት በተጨማሪም እጅ በመስጠት፣ ከውጊያ ቀጠና በመጥፋትና አሁን ደግሞ ህወሓትን በመቀላቀል ላይ ይገኛሉ። ከአገር ውስጡ የእርስ በርስ ጦርነት በተጨማሪም ከጎረቤት ሀገራት ጋር ይካሄዳል የተባለው ጦርነት ሰራዊቱን አዳክሞታል። ከሁሉም የከፋው ደግሞ የሰራዊቱ አዛዦች የገቡበት ንቅዘት ሰራዊቱ ላይ ቁጣን ፈጥሮበታል። ይህንን በተመለከተ ኢታማዦር ሹሙ አጣዳፊ ስብሰባ ለመጥራት የተገደዱ ሲሆን፣ በቅርቡ በሄሊኮፕተር አደጋ ከስምሪት የራቁት የሰሜን ምዕራብ እዝ ዋና አዛዡ ጄኔራል ብርሃኑ በቀለ በዳዳን አስመልክቶም ውይይት ሊያደርጉ የሚችሉበት ሌላው አጀንዳ ይሆናል ተብሏል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የሐምሌ 26 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ከፍተኛ ረሃብ ባንዣበበበት ሰሜን ወሎ የምህላ ጸሎት ታወጀ። በአማራ ሕዝብ ላይ ህወሓትና ኦህዴድ ብልጽግና በከፈቱበት ጦርነት የተነሳ መላ ክልሉ ከፍተኛ የኢኮኖሚ ድቀት ላይ የሚገኝ ቢሆንም፣ ተከታታይ የዝናብ እጥረት የደረሰበት የሰሜን ወሎ ዞን 100,000 የሚጠጋ ሄክታር መሬት አልታረሰም። የችግሩን አሳሳቢነት የተረዳው የዞኑ ቤተ ክህነትም የ7 ቀናት የምህላ ጸሎት አውጇል።
በሰሜን ወሎ ዞን በተለያዩ ወረዳዎች በተከሰተው የዝናብ እጥረት ምክንያት ከ92,000 ሄክታር በላይ የእርሻ መሬት እስካሁን ዝናብ እንዳላገኘ የታወቀ ሲሆን፣ በዞኑ የሚገኙ ቆላማ አካባቢዎች እስካሁን ዝናብ አልዘነበም። በዚሁ ከቀጠለ ወደ ድርቅ ይቀየራል የሚል ስጋት አንዣቧል። ክረምቱ ወቅቱን ጠብቆ ባለመግባቱና የዝናብ እጥረት በመከሰቱም የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከሐምሌ 20 ቀን 2017 ዓ.ም ጀምሮ ለ7 ቀናት የሚቆይ የምህላ ጸሎት ማወጃቸው ይታወቃል። የዞኑ አስተዳዳሪ በበኩላቸው ወቅቱ ሰብሎች ሙሉ በሙሉ ተዘርተው የመጀመሪያ ዙር የአረም ስራ የሚጠናቀቅበት ቢሆንም በተከሰተው የዝናብ እጥረት ምክንያት አርሶ አደሮች ስራቸውን እያከናወኑ አይደለም በማለት አስታውቀዋል። በመጪዎቹ ዓመታት በኢትዮጵያ ከባድ የረሃብ ስጋት እንደሚኖር ቅድመ ግምቱን ያስቀመጠው የተባበሩት መንግስታት ድርጅት በዚህ ዓመትም በተመሳሳይ የረሃቡ መጠን ከዓለም አምስተኛ ደረጃ ላይ እንድትቀመጥ አድርጓታል ብሎ በቅርቡ ሪፖርት ማድረጉን በትናንቱ ዜናችን ማቅረባችን ይታወሳል። የብልጽግናው ሊቀመንበር ግን እኔ በምመራው አገር ረሃብ የለም፣ ረሃብ አለ የሚሉት የኢትዮጵያን miracle እድገት ማየት ያልቻሉት ጨለምተኞች ናቸው ሲሉ የረሃብ ስጋቱን ሪፖርት ውድቅ አድርገውታል። የብልጽግናው አገዛዝ በሚመራው ሕዝብ ላይ የሚደርሰውን የረሃብ አደጋ ከመቀነስ ይልቅ ረብ የለሽ ፕሮጀክቶችን በከፍተኛ ገንዘብ መገንባትና ማብቂያ በሌለው ጦርነት ሕዝብን መማገድ ዋና ግቡ አድርጎታል። የረሃቡ መጠን አስከፊነቱን የገለጹት የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ዝናብን የሚሰጥ እግዚአብሔር ነው፣ ሕዝባችንም ተስፋው እግዚአብሔር ስለሆነ በምህላ ወደሱ መቅረብ ብቻ ነው ያለን ተስፋ ማለታቸው አይዘነጋም። በአማራ ክልል የተከፈተውን ጦርነት ተከትሎ በሕዝብ ላይ የደረሰውን የረሃብ ስጋት እጅግ አሳሳቢ መሆኑን የተለያዩ ዓለም አቀፍና አገር አቀፍ ድጋፍ ሰጪ ድርጅቶች በሪፖርታቸው በተደጋጋሚ ገልጸዋል። የአማራ ክልል አደጋ ስጋት መስሪያ ቤት በበኩሉ የችግሩ ስፋት ከመንግስትም አቅም በላይ ሆኖብናል ሲል ያስታወቀ ሲሆን በአጠቃላይ በክልሉ ከ5 ሚሊዮን በላይ ሕዝብ የረሃብ አደጋ እንደተደቀነበት ለጣና ቴሌቪዥን የደረሰው መረጃ ያመላክታል።
ወደ መጨረሻው ዜናችን አለፍን። የጄኔራል ጻድቃንና ጄኔራል ታደሰ ውዝግብ። የትግራይን ፖለቲካ ወደ ባቢሎን ዘመን የወሰዱትና አርባ ነጋሪትን እውን ያደረጉት የህወሓት መሪዎች ውዝግባቸው ወደ ወታደራዊ አዛዦችን በመውረዱ እርስ በርስ በአደባባይ መዘላለፍን ቀዳሚ መገለጫቸው አድርገውታል። የስምረት ፓርቲ አመራሩ ጄኔራል ጻድቃን ገብረትንሳኤ በትግራይ መንግስት የለም፣ ይህንን ለመወጣት ኃላፊነቱን ወስደን እየሰራን ነው ሲሉ ተናግረዋል።
ጄኔራሉ ትናንት ከአንድ የትግረኛ ሚዲያ ጋር ባደረጉት ቃለ ምልልስ የትግራይ ክልል መንግስት አልባ ስለሆነ ህወሓትና ጄኔራል ታደሰ የማይሳተፉበት መንግስት ለማዋቀር አራት ፓርቲዎች እየሰራን ነው፣ ወታደራዊን ክንፍ ደግሞ እኔና ጄኔራል ተክላይ አሸብር ኃላፊነት ተሰጥቶን እየሰራን ነው ብለዋል። ጄኔራል ተክላይ አሸብር ማለት ህወሓት በአማራና አፋር ህዝብ ላይ ወረራ በከፈተበት ወቅት የትግራይ ህዝብ ብቸኛ መዳኛው የህወሓት መስመር ነው፣ በዚህ ውጊያ ወደ ኋላ የሚሸሸውን ግደሉት ብለው ሲናገሩ የሬዲዮ ንግግራቸው ተጠልፎ የወጣባቸው ናቸው። ዛሬ ደግሞ ህወሓት የትግራይ ህዝብ የመከራው ድማ ነው፣ ይህን የመከራ ቋት የሆነ ስብስብ አስወግደን ጦርነት የማይካሄድባትን የትግራይን ምድር እንፈጥራለን ብለው እንቅስቃሴ ጀምረዋል እየተባለላቸው ነው። በትግራይ ክልል ያለው የጄኔራል ታደሰ ወረደ አስተዳደር የህወሓት ጉዳይ አስፈጻሚ ነው የሚሉት ጄኔራል ጻድቃን ይህ ስብስብ ካልተወገደ ትግራይ ሰላም አይኖራትም፣ ለዚህ ደግሞ ስምረት ፓርቲን ጨምሮ አራት የክልሉ ፓርቲዎች የጋራ መንግስት ልናዋቅር ነው። በጄኔራል ታደሰ የሚመራው አስተዳደር ጥቅሙን ያላስጠበቀለት የክልሉ ሰራዊትም ከነጻ ምድር ሰራዊት ጋር እንዲቀላቀሉ እናደርጋለን ብለዋል። በብልጽግናው ሊቀመንበር አማካኝነት ለትግራይ ክልል አገረ ገዥነት የተሾሙት ጄኔራል ታደሰ ወረደ በበኩላቸው ለጄኔራል ጻድቃን በሰጡት ምላሽ የትግራይን ህዝብ ሰላም ያወከው የከሃዲው ቡድን መሪዎችና የእነሱ ታጣቂ ሰራዊት ነው በማለት ተናግረዋል። ከዓመታት በፊት የብልጽግናው ሊቀመንበር የስልጣን ባለቤትነት አምነው መቀበል የቸገራቸው የህወሓት መሪዎች በኢትዮጵያ መንግስት የለም፣ አሁን በተግባር አገሪቱ መንግስት አልባ ናት ሲሉ መናገራቸው ይታወሳል። ከወራት በፊት ደግሞ የአሁኑ የጄኔራል ታደሰ ወረደ ምክትል ዶክተር አማኑኤል በአንድ መድረክ ተገኝተው አቶ ጌታቸው ረዳ ስልጣን ላይ ቢኖሩም አስተዳዳሪነታቸውን እንደማይቀበሉት ለማሳየት የቀድሞ ፕሬዝዳንት አቶ ጌታቸው ሲሉ መናገራቸው ይታወሳል። የሰፈሩት ቁና መልሶ ይሰፍራል እንዲሉ ዛሬ ደግሞ የህወሓት መሪዎች መርጠው ለብልጽግናው ሊቀመንበር ገዣችን እንዲሆኑልን ይቀቡልን ብለው የመረጧቸው ጄኔራል ታደሰ የሚመሩትን መንግስት እውቅና አይገባውም፣ አሁን በተጨባጭ በትግራይ ክልል መንግስት የለም የሚል ኃይል ተነስቷል። በዚህ መሃል ደግሞ የኦህዴድ ብልጽግናው ሊቀመንበር በራቸውን ዘግተው የጀመሩትን አፍራሽ ፖለቲካቸውንና ዘረፈጂ ጦርነታቸውን ያለ ተቀናቃኝ እያካሄዱ ይቀጥላሉ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 26 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።